አለኝ፣ chest pain አለኝ። Chest pain አለኝ እና nausea ያደርግ በቃ ሊያስመልሰኝ ምናምን ይፈልጋል። እና ቤት ቁጭ በይ ተብያለሁ። ያው ዛሬ አራተኛ ቀኔ quarantine። እብድ ነው የምመስለው ራሱ። በስመ አብ ወወልድ ወመንፈስ ቅዱስ። Quarantine fourth day በ medication ተከብቤ ማለት ነው። ሰው አላይም። 4 ቀን 5 ቀን ሆኖኛል። እና እባካችሁ ራሳችሁን ጠብቁ። በጣም ነው የሚከብደው፣ ደረት ላይ በጣም ነው የሚከብደው። እና ማታ ማታ ሶስት ትራስ አድርጌ ነው የምተኛው። ምክንያቱም ስትዘቀዘቁ ደረት ያማል በቃ እና shortness of breath ያጋጥማችኋል። ስለዚህ በቃ ቀና እንደዚህ ደገፍ ብዬ ነው የምተኛው። እና እባካችሁ እባካችሁ ራሳችሁን ጠብቁ። ለ health care ኦች በቃ ኡፍ ቤት በመሆን እንተባበር please እባካችሁ። Health care ውስጥ የምንሰራ ሰዎች ራሳችንን risk አድርገን ነው የምንሰራው እና ሌላ ሰው ካልረዳን እኛ ብቻችንን መርዳት አንችልም እና ሁሉም በተቻለው አቅም ራሱ ቢረዳ በቤት ቁጭ ቢል ደስ ጥሩ ነው። በሽታውም ይቀንሳል። በተለይ በተለይ ኢትዮጵያ ያለ እኔ ኢትዮጵያ በጣም ነው የሚያስፈራኝ። አሁን ራሱ ሳስበው quarantine እንኳን ማድረግ የማይቻልበት situation ያለው ኢትዮጵያ። በአብዛኛው የሚኖረው ሰው በአንድ ቤት ውስጥ ነው ብዙ ሰው የሚኖረው እና please እባካችሁ ራሳችሁ እንድጠብቁ ነው የምፈልገው። እባካችሁ ብዙ health care ኦች ነው እየተጎዱ ያሉት እና even አሁን ያው ከ room ኤ አልወጣም። የነካሁትን ነገር ቶሎ sanitize ባደርገው በ Lysol ቶሎ ብዬ ጠራርገዋለሁ። ማንም ሰው infected እንዲሆን አልፈልግም። Responsible በሆንን ቁጥር ኢንፌክሽኑን እንቀንሳለን እና responsible ነውን ሁላችንም እናት አባት አለን፣ እናት አባት አለን፣ እድሜያቸው የገፋ ወጣትም ሆነው immunocompromised የሆኑ ሰዎች ስላሉ ለእነሱ ብለን በቃ responsible እንሁን እና እባካችሁ በቃ አትጨባበጡ፣ ሰላም አትባባሉ፣ እጃችሁን ታጠቡ። ሁሌ ነው የሚባለው፣ ግን ማንም ብዙ አብዛኛው አበሻ እኔ ሲያደርገው አላይም እና እንደዚህ ነው የሚያደርገው። አልቻልኩም ማውራት እና ለማንኛውም ራሳችንን ባካችሁ ራሳችሁን ጠብቁ። እኛ health care ኦች ነን፣ ራሳችንን እየተጎዳን ያለ ነው። እኔማ እንዴት አያገኘኝ? ዋና patient ባል እኮ ነው ብሎ ምን ሆነሃል ብሩክ? እና ራሳቸውን አይጠብቁም። እና እኔም patient ገጥሞኛል positive ሆኖ they don't care፣ ግን ማስክ ሁሉ ሳያደርግ ነው የመጣው። ማስክ ሳያደርግ ምናምን ነው የመጣው እና paper ኡን ስናይ ነው positive እንደሆነ ያወቅነው። እና እኛ ደግሞ በዛ ወቅት ማስክ ምናምን አናደርግም ነበር። እየሳለ ነበረ በሁሉም ቦታ ምናምን። ከዛ በኋላ ነው የነገርነው ማስክ ማድረግ እንዳለበት። ግን ይህ ነው አይታችኋል፣ ብዙ ቪዲዮዎች ሰዎች አውቀው አንዳንድ ሰዎች selfish ናቸው እና ራሳችንን እንጠብቅ። እኔ ድናለሁ ምንም አልሆንም፣ ግን ትልልቅ ሰዎች አሉ። Oh my God። እና ራሳችሁን በደንብ ጠብቁ። ምግብ ብሉ፣ ትኩስ ነገር ትኩስ ነገር ትኩስ ነገር ጠጡ።
ውይ አቅቶኝ ነው ማለቅሰው። መተንፈስ አቅቶኝ ነው። እባካችሁ ለእናት ለአባታችሁ ስትሉ ራሳችሁን ጠብቁ። እና ያው 14 ቀን quarantine ላይ ነኝ። አመሰግናለሁ። ሁላችሁም ደስ የሚል comment ነው እየሰጣችሁኝ ያላችሁት። በተቻለ አቅም share አድርጉት። ብዙ ብዙ ሰው ኮሮና ቫይረስ ሲባል ያውቀዋል እንጂ እንዴት አድርጎ መጠንቀቅ እንዳለበት አያውቁም። እጃችሁን ታጠቡ ምናምን የሚባለውን ነው እንጂ የሚያደርጉት ተግባራዊ አያደርጉም። I'm sorry፣ አቃተኝ መተንፈስ። እሺ አሁን ልቤ ትንሽ ተመለሰልኝ። እና በተቻለ እባካችሁ ኢትዮጵያ ያላችሁት፣ እኔ እዚህ ራስ እዚህ አይደለም የሚያሰጋኝ፣ ኢትዮጵያ ያለ ሰው ነው። Quarantine ማድረግ የማይችል ህዝብ ነው ያለው። አንድ ቤት ውስጥ 7፣ 8፣ 12 ሆነን ያደግን ሰዎች ነው ያለ ነው እና እኛ ምንም አንሆንም። ወጣቶች ምናልባት ሳምንት ነው ምናምን የሚያመን፣ ግን ከቤተሰቦቻችን ግን በጣም ነው የሚጎዳው። በተለይ ስኳር በሽተኞች፣ ደም ግፊት ያለባቸው፣ አስም ያለባቸው እናቶቻችንን በጣም እና አባቶቻችንን ይጎዳቸዋል። እና ወጣቶችን ብንሆን smoker የሆነ የሚያጫሽ የሆኑ ወጣቶች ቶሎ ነው susceptible የሚሆኑት ለዚህ ቫይረስ እና ቀላል አድርገን ነው እየወሰድን ያለ ነው። I know እኔ ደህና እንደመሆን maybe አንድ ሳምንት ብተኛ ነው ቤቴ ውስጥ፣ ግን በቃ ለእኛ ብቻ ሳይሆን ሰው ራስ ወዳድ እንዳንሆን ነው እኔ ይህንን ማወራው። ለሌሎች። እኔ አሁን ከቤት ወጥቼ አላቅም። እናቴን አግኝቻት አላቅም። አብራኝ የምትኖረውን roommate ኤን አይቻት አላቅም። ለምን እሷም I don't know ምን አይነት underlying condition እንዳለብን አናቅም ሁሉም እና መራቅ አለብን። ራሳችንን self isolate እናርግ፣ እጃችንን በደንብ እንታጠብ። ከሰው ጋር ስንገናኝ ማስክ እናርግ። በቃ ማስክ እናርግ። የነካነውን ቦታ እኔ አሁን restroom፣ even restroom ስገባ ራሱ አጽድቼ በሩን የነካሁትን ሁሉ በር አጽድቼው ነው የምወጣው። ለምን ሌላው ሰው infected እንዲሆን አልፈልግም። እና be responsible, please, please፣ እባካችሁ እውነት በቃ just be responsible። በቃ responsible መሆን አለብን። እዚህ አሜሪካ ውስጥ አሁን የተኛው የወጣት መዓት ብዙ ወጣት ነው የተኛው ከአሮጊቶች የበለጠ። ለምን ወጣቱ ደንታ አጣ እና stay home order እስኪወጣባቸው ድረስ ማንም ሰው ቤት ውስጥ ቁጭ ማለት አልፈለገም። እየዞሩ ነው ለትልልቅ ሰዎች ይዘውላቸው እየገቡ ያለው እና it's not fun። የምር አይታችሁኛል። ትንፋሽ እንዴት እንዳጠረኝ እንደዛ የሚያደርገው እና ማታ ሶስት ትራስ ምናምን አድርጌ ነው የምተኛው። በተረፈ በደንብ ብሉ፣ በደንብ ጠጡ፣ ብዙ ውሃ ጠጡ፣ ብዙ ፈሳሽ ሙቅ ነገር ጠጡ፣ ሻይ ምናምን ነገር ጠጡ፣ ራሳችሁን ተንከባከቡ። ለሳሉ cough medication ውሰዱ። እኔ ያው Delsym እየወሰድኩ ነው ለ cough፣ Delsym ነው የምወስደው። ጉሮሮዬን ነው የሚያመኝ ደግሞ sore throat medication አለ እዚህ፣ እሱን ነው የምወስደው። ብዙ ውሃ ጠጣለው። Ibuprofen ደግሞ please እንዳትወስዱ። Ibuprofen ያባብሰዋል symptom ኡን እንዳለ። የምትወስዱ ከሆነ Tylenol ውሰዱ። ይሄ generic Tylenol ነው።
በጣም cheap ነው። ይሄን ብቻ ውሰዱ please። ሌላ አይነት መድኃኒት እንዳትወስዱ። ለ fever ኡም ሆነ ለ headache Tylenol ነው። Ibuprofen ያባብሰዋል። ሌላ በቃ more vitamin C፣ ሰውነታችሁን ማሳረፍ አለባችሁ። Take a rest and self quarantine and be responsible. Yeah, ደረት ያማልና yeah ራሳችሁን ጠብቁ ባካችሁ፣ ለእናት ለአባቶቻችሁ። እኛ ኢትዮጵያ ሀገራችን የምንኖረው ከቅድመ አያቶቻችን ጋር፣ አያቶቻችን ጋር ብዙ ሆነን ነው አንድ ቤት ውስጥ የምንኖረው። እና ባካችሁ እጃችሁን ታጠቡ። ደጋግሜ ነው የምለው እኔ አሁንም ሰላም አትባባሉ፣ ቤት ስትገቡም አትባባሉ። በቃ ሰው ጋር ስትቀርቡ ማስክ አድርጉ ከታመማችሁ። እና በቃ እኔ የምለው ራሳችሁን ጠብቁ። Thank you. ከቻላችሁ share አድርጉት፣ ሰው ሁሉ ይስማው። Maybe አንዳንድ ሰው ሲነገረው አይሰማውም፣ አይገባውም እና ከታመመ ሰው እንኳን ከተረዳው share አድርጉና እንዴት painful እንደሆነ እዩት። የሆነ ነገር እዚህ ጋር ያለ ነው የሚመስለኝ እና በቃ ቁጭ ያለ ነገር ነው የሚመስለው ጉሮሯችሁ ላይ እና በቃ ለማውጣት ነው የምትታገሉት፣ ግን there's nothing። በቃ በጣም dry ነው። እዚህ ጋር አስሬ ነው ውሃ መጠጣት ያለባችሁ። በጣም ደረቅ ነው እና በቃ ልብ ያማል። በጣም ነው ልብ የሚያመው፣ ያልባል። በጣም fever አለው እና እኔ Saturday night ነው የጀመረኝ። ስነቃ ከእንቅልፌ 3 AM in the morning ነው የነቃሁትና በቃ ላብ በላብ ሆኜ ነው የተነሳሁት፣ እየበረደኝ ማለት ነው። ከዛ ተነስቼ በቃ ደራረብኩና ለመተኛት ብሞክር አቃተኝ። ከዛ በኋላ በቃ በጣም ነው የሚያመው fever ኡ፣ በቃ ያንቀጠቅጣል ሰውነቴ። አስሬ በቃ ልብሴ ብስብስ ይል ነበረ። በጣም fever ነበረኝ። እና share አድርጉት፣ ሁላችሁም አስተላልፉ። እኔን ያየ ይቀጣ እንዲባል ማለት ነው። እኔ እንኳን በራሴ ወድጄ ያመጣሁት ሳይሆን healthcare ውስጥ ስትሰሩ ራሳችሁን risk አድርጋችሁ ነው የምትሰሩት። ሁልጊዜም መጥተው ይስሉባችኋል። Mask ምናምን እዚህ ያው በጣም ተቸግረናል። Healthcare ውስጥ የሚሰማ ሁሉ እና እናንተ ቤት ቁጭ ካላችሁ healthcare ኦችም take care ያደርጋል ሁሉንም ሰው። አሜን። Thank you፣ በጣም ነው የማመሰግነው። ሜሮን ታደለ፣ what city? እኔ አሜሪካ ኮሎራዶ ውስጥ ነው የምኖረው የኔ ቆንጆ እና አመሰግናለሁ። እኔ ትንሽ ጊዜ ቢያመኝ ነው ሰላም እሆናለሁ ከእግዚአብሔር ጋር። ግን ለትልልቅ ሰዎች ብለን እባካችሁ በቃ እንጠንቀቅ፣ እንጠንቀቅ። እሺ፣ በጣም ነው የማመሰግነው። ሁላችሁም ደስ የሚል comment ነው እያየ ያለሁት። ደስ የሚያበረታታ comment ነው። አመሰግናለሁ። እና responsible በሆንን ቁጥር አብረውን የሚሰሩ ሰዎችን፣ ቤተሰቦቻችንን፣ ምናምን ጓደኞቻችንን አንበክልም እና እነሱን አናሳምምም። ለዚህ ነው አስሬ be responsible, be responsible ምነው እና ከንፈሬ ራሱ የመጨረሻ ደርቋል። በጣም ነው dehydrate የሚያደርገው። ለዛ ነው አስሬ እኔ ሻይ እየጠጣው ነው። ትኩስ ነገር ስለተባልኩ በቃ ሻይ እየጠጣው ነው። በቃ ሳሉ ከዚህ ጋር ነው እና ስትስሉ ግን ደረት ያማል።
እኔ እንድትፈሩ ብዬ አይደለም የምነግራችሁ፣ ይሄንን ራሳችሁን እንድትጠብቁ ነው። በቃ ራሳችሁን እንድትጠብቁ ነው። ለእናንተ ብቻ ሳይሆን ለቤተሰቦቻችሁ ብላችሁ ራሳችሁን ጠብቁ። Yeah, again አሁንም እነግራችኋለሁ፣ please ibuprofen እንዳትወስዱ። Tylenol ነው recommend የሚደረገው። Tylenol ውሰዱ። Ibuprofen የበሽታውን ምልክቶች ያባብስባችኋል። Tylenol ውሰዱ። ይሄ generic Tylenol ነው። ብትፈልጉ brand name፣ ብትፈልጉ generic name መውሰድ ትችላላችሁ። Generic name ኡ acetaminophen ይባላል። Brand name ኡ Tylenol ነው። Please ibuprofen እንዳትወስዱ፣ በተቻለ በምንም በቃ እንዳትወስዱ። Ibuprofen ያባብሰዋል ምልክቱን። ሌላ በቃ ለ cough ኡ medication መውሰድ፣ ለ sore throat ኡ ቅድም ያሳየኋችሁ አይነት እንደዚህ ያለ sore throat የሚሸጥ spray ማድረግ ትችላላችሁ። Or ደግሞ candy አለ የሚመጣ። እና በቃ ራሳችሁን ጠብቁ ነበር። ውይ አመሰግናለሁ በረዴ። ውይ በቃ ማውራት አልችልም ከዚህ በላይ፣ ትንፋሽ አጠረኝ። ቻው። Share አድርጉት፣ የምትችሉ ከሆነ share አድርጉት። አመሰግናለሁ ሁላችሁንም። Thank you። Share አድርጉት፣ ለሁሉም ሰው እንዲዳረስ ፈልጋለሁ። ሁሉም ሰው እንዲያይ ፈልጋለሁ።